ሀገራችን የግብርና ዘርፎችን ተግባራዊ በማድረግ ሰፊ ርብርብ እያደረገች ብትመጣም ህብረተሰቡ ካለው የኢኮኖሚ ችግር ማላቀቅ አልተቻለም። በተለይ የግብርናውን ዘርፍ ውጤታማ ለማድረግ የተለያዩ ተሞክሮዎችን በመውሰድ ሙከራዎች እያደረገች መጥታለች። ለውጡ ግን የሚጠበቀውን ያክል አይደለም። ስለዚህም የበጋ ስንዴን በስፋት በመስኖና በመኸር በመጠቀም ህብረተሰቡን ውጤታማ ለማድረግ መንግስት እየሰራ ይገኛል። ለውጦችም እንደ ሀገር ተስፋ የሚሰጥ ግኝቶች እየታዩ ነው። በመሆኑም በሰሜን ወሎ ዞን ስር የሚገኙ የገጠር ወረዳና ከተማ አስተዳደሮች የግብርና ኃላፊዎችና የማኔጅመንት አባላት በተገኙበት በቅዱስ ላሊበላ ከተማ ማር ሙዚየም አዳራሽ በዞን የሚመራ የውይይት መድረክ መካሄዱ ለዚህ እንደ አንድ ማሳያ ነው። የውይይቱ ተሳታፊዎች ለህብረተሰቡ አማራጭ የማይገኝለት ተግባር በመሆኑ በቁርጠኝነት ለመስራት ዝግጁነታቸውን ይናገራሉ።
ወደ ስንዴ ልማት በሚመጣበት ወቅት ያው እንግዲህ እኔ ቆቦ ጊራና ነው የምሰራው። በ2013 መጀመሪያ በተለይ ቆላማው አካባቢ ስንዴ ማምረት አለበት ተብሎ እንደ አገር በተያዘበት ወቅት ክልል ተጠርተን ነበረ። ክልል ተሳተፍን፣ መድረክ ተሳተፍ። ከተሳተፍን በኋላ በተለይ ሰፋፊ መስኖ ባለበት አካባቢ ቆጋ መስኖ ልማትና ቆቦ ጊራና ሸንተረር ልማት ፕሮግራም ጽሕፈት ቤት ይህን ስራ መስራት አለባችሁ ተብሎ assignment ተሰጠ። ከዛ እንደተመለስ አርሶ አደሮችን መለመን በኩታ ገጠም መሬት እንዲዘጋጅ ተደረገ። ተዘጋጀ። ከተዘጋጀ በኋላ የገጠመው ችግር ምንድን ነው? ወዲያውኑ ዘር ማቅረብ አልቻለም ነበረ ክልሉ።
ባለሙያ የሚሰጠውን ምክረ ሀሳብ ተቀብሎ መተግበር ያስፈልጋል ማለት ነው። ስለዚህ ከዚህ አንጻር በርካታው አርሶ አደር ጥሩ ነው ተብሎ ነው የሚወሰደው። አንድ ሁለት አርሶ አደር ግን ከባለሙያ መመሪያ ውጭ፣ ከባለሙያ ምክረ ሀሳብ ውጭ የመንቀሳቀስ ዝንባሌዎች አሉ። ከቀጣይ አንጻር እነዚህ መደገም የለባቸውም ማለት ነው።
የላስታ ወረዳ ዋና አስተዳዳሪ አቶ ኃይሌ ንጋቴ የላስታን መልክዓ ምድርና የተፈጥሮ ስጦታውን በማስተዋወቅ መክፈቻ ንግግርና የእንኳን ደህና መጣችሁ መልእክት ያደረጉ ሲሆን፣ በንግግራቸውም የግብርናን ስራ ከጸጥታው ጎን ለጎን በትኩረት እየተሰራ መሆኑን ገልጸዋል።
በተወሰነ ደረጃ ላስታን ለማስተዋወቅ ከዞናችን ዋና ከተማ በ180 ኪሎ ሜትር ርቀት ላይ የምትገኝ ሲሆን የወረዳው አጠቃላይ የቆዳ ስፋት 968 ስኩዌር ካሬ ሜትር ሲሆን በሰሜን ዋግኽምራ ብሔረሰብ ዞን፣ በምስራቅ ግዳን ወረዳና የትግራይ ክልል፣ በደቡብ የመቄት ወረዳና በምዕራብ ቡግና ወረዳ ጋር ይዋሰናል። በ24 የገጠር ቀበሌና በሁለት የከተማ ቀበሌዎች የተወሰነ ሲሆን በድምሩ 26 ቀበሌዎችን አቅፎ የያዘ ወረዳ ነው። ዛሬ የሚካሄደው የ2015 የመጀመሪያ ሩብ ዓመት ተግባር ግምገማና የበጋ ስንዴ ልማትን ለማጠናከር የንቅናቄ መድረኩ የአመራሩና የባለሙያውን አቅም በማጠናከር አርሶ አደሩን ተጠቃሚነቱን ለማሳደግ በሀገር ኢኮኖሚ ግንባታ ላይ ያለውን ፋይዳ ከፍ ያደርገዋል።
የአማራ ክልል ግብርና ቢሮ አማካሪ አቶ ማርቆስ ወንዴ እንደሚገልጹት የበጋ ስንዴን መስኖን ከቀበሌ እስከ ክልል በተደራጀና በተናበበ መረጃ ቅብብሎሽ በተቀናጀ አግባብ በመስራት ውጤት መመዝገብ እንዳለበት ጠቁሞ በሀገራችን ይዘን የኖርነውን ችግር የምንፈታበት ዋነኛ መንገድ መሆኑንም ተናግረዋል።
የበጋ መስኖ ስንዴ ላይ ለምንድን ነው የምንረባረበው? ክልሉ ለምንድን ነው ስንዴ ስንዴ የሚለው? እንደ ሀገር ለምንድን ነው ስንዴ የምንለው? ሚናችን መለየት አለብን ማለት ነው። የእኛ ሚና ግብርና ነው። የበጋ መስኖ ስንዴ እታች ውሎ አድሮ የሚሰራ ነው። በቀበሌ መድረክ፣ በወረዳ መድረክ የሚጠናቀቅ ብቻ አይደለም። ለምሳሌ በአርሶ አደር ስም ዝርዝር የሚለማ የመስኖ መሬት ማርቆስ ከሆነ ማርቆስ ወንዴ ስንት ሄክታር፣ የውሃ አማራጩ፣ የሚጠቀመው ማዳበሪያ፣ የሚጠቀመው ምርጥ ዘር፣ በ ground water፣ surface water every detail ከመጣ ክልሉ ዞኑ actively participate አድርጎ የግብዓት ፍላጎትን ወይም ችግር solve ለማድረግ ዝግጁ ነው።
የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋ ባታብል እንደሚገልጹት ግብርና የሀገሪቱ ቁንጮ በመሆኑ የሩብ ዓመት ግምገማ መደረጉ በቁጭትና በትጋት ለመስራት እንደሚያግዝ ገልጸው በተለይ የበጋ ስንዴ በኮምፖስት ዝግጅትና የተፈጥሮ ሀብት ልማት ጥበቃ በሁሉም ወረዳዎች በትኩረት በመስራት የተሻለ ውጤት በማምጣት ህብረተሰቡን ተጠቃሚ ለማድረግ እንደሚሰራ ተናግረዋል።
በአንድ እጃችን ጦርነት፣ በአንድ እጃችን ልማት ነው አይደል? ይህን ካልን ቁጥር አንድ ልማት የምንጀምረው ከግብርና ነው። ግብርና ላይ ርብርብ ካላደረግን ጠላት ያሰበው እቅድ ይሳካል ማለት ነው። ምክንያቱም አርሶ አደሩ አምርቶ ወደ ቤቱ እንዳያስገባ፣ ምርቱ እንዲጠፋ፣ ምርቱ እንዲወሰድ፣ ዳግም ጦርነት እንዳይኖር ታቅዶ ነው ስራ እየተሰራ ያለው። እኛ እስካሁን ስንዴ ከውጭ ቡና እንሸጣለን፣ ስንዴ እናስገባለን። የራሳችን ፍጆታ አልቻልንም። ስለዚህ አሁን የምናመርተው ስንዴ ከኛ ፍጆታ አልፎ ኤክስፖርት እንድናደርግ ነው።
ስለሆነም የሀገራችንን ምርት በመጨመር ሕዝባችንን ተጠቃሚ ለማድረግ የተሻሻሉ የግብርና ውጤቶችን በማቅረብና በመጠቀም የበኩላችንን እንወጣ መልእክታችን ነው።